ግዛቸው።
አቤት ዮናስ።
ሁለት ዝነኛ አርቲስቶች የ14 ሚሊዮን ብር ስጦታ አገኙ። የ14 ሚሊዮን ብር ስጦታ ያገኙት አርቲስቶች እነማን ናቸው? አርቲስቶቹ 14 ሚሊዮን ብር ስጦታ ያገኙት ከማን ነው?
በጣም ጥሩ። በቴሌቪዥን ድራማ ተመልካቾች ዘንድ ከፍተኛ ተቀባይነት ካገኙ ድራማዎች መካከል የቀድሞ ሰው ለሰው የአሁኑ ደግሞ ዘመን ድራማ አንዱ ነው። እነዚህ ድራማ ላይ ከተሳተፉ ተዋንያንና ባለሙያዎች መካከል ስጦታና ሽልማት እንዲሁም የቤት ባለቤት የሆኑ አርቲስቶች ቁጥር ወደ አራት ደርሷል። እነዚህ የቀድሞ ሰው ለሰው የአሁኑ ዘመን ድራማ ተዋንያን በሼህ መሐመድ እየተወደዱና በስጦታ እየተንበሸበሹ ይገኛሉ።
መሐመድ አላሙዲን።
ሼህ መሐመድ ሁሴን አላሙዲን። ከዚህ በፊት እዚህ ድራማ ላይ ጥሩ ተቀባይነት ያገኘችው ማህደር አሰፋ የውድ ቤት ባለቤትና የውድ መኪኖች ስጦታ በባለሀብቱ የተበረከተላት ሲሆን ማህደር አሰፋን ተከትሎ አንጋፋው አርቲስት ሙሉዓለም ታደሰ እንደዚሁ ከባለሀብቱ የውድ ቤት ባለቤት ተበርክቶላታል፣ ተገዝቶላታል። የዚህ ሳምንት ባለተራዎቹ ደግሞ የዘመንና የሰው ለሰው ድራማ ደራሲ መስፍን ጌታቸው እና የዚሁ ድራማ ዳይሬክተርና ተዋናይ ሰለሞን አለሙ የቤት ባለቤት ሆነዋል። ባለሀብቱ ለመስፍንና ለሰለሞን በጃክሮስ የመኖሪያ ግቢ ውስጥ 6.7 ሚሊዮን ብር የሚያወጣ ቤት እንደገዙላቸው ለማወቅ ተችሏል።
ለእያንዳንዳቸው።
ለእያንዳንዳቸው። እና ከዚህ በፊት ሁለቱ አርቲስቶች የ7 ሚሊዮን ብር ቼክ ተሰጥቷቸው፣ 7 ሚሊዮን ብር፣ 7 ሚሊዮን ብር ለእያንዳንዳቸው ቼክ ተሰጥቷቸው እዛው ግቢ ውስጥ ቤቱን ሲያፈላልጉና የሚሸጥ ቤት ለመግዛት ሲሯሯጡ እንደነበር ለማወቅ ተችሏል። በዚህ ሳምንት ግን ይሄ ተሳክቶላቸው የ700 ካሬ ሜትር አራት መኝታ ቤት ያለው የ6.7 ሚሊዮን ብር፣ የ6.7 ሚሊዮን ብር ቤት እያንዳንዳቸው እንደገዙ ለማወቅ ተችሏል። የሰለሞን አለሙ ከዚህ በፊት በዚሁ በጃክሮስ የመኖሪያ መንደር ውስጥ ተከራይቶ ይኖር የነበረ ሲሆን ባለሀብቱ የእርሱን ቤት ከጎበኙ በኋላ እርሱም መስፍንም እዚሁ አካባቢ ቤት እንዲገዙ ሀሳብ እንዳቀረቡላቸውና ወጪውን እሳቸው እንደሚችሉ ቀደም ሲሉ ቃል ገብተውላቸው ነበረ። በዚህ ቃላቸው መሰረት ነው እንግዲህ አሁን ተፈጻሚ የሆነው። መስፍን ጌታቸው በሰሚት አካባቢ በክራይ ቤት ውስጥ ይኖር የነበረ ሲሆን አሁን ግን 700 ካሬ ሜትር በሚሰፋውና አራት መኝታ ቤት ባለው 6.7 ሚሊዮን ብር በወጣበት የጃክሮስ መኖሪያ መንደር ውስጥ ይዛወራል ሲሉ ምንጮች ለኢትዮፒካ ሊንክ ገልጸዋል ማለት ነው።
ሶስት ኢትዮጵያዊ ፊልሞች በዓለም አቀፍ ፌስቲቫሎች ለፍጻሜ ውድድር ቀረቡ። ለፍጻሜ ውድድር የቀረቡት ኢትዮጵያዊ ፊልሞች የትኞቹ ናቸው? ፊልሞቹ ለውድድር የቀረቡት በየትኞቹ ፌስቲቫሎች ነው የሚለውን ነው በቀጣይነት የምናነሳው። ግዛቸው።
ምን መሰለ፣ ልክ ከዛሬ 41 ቀን በኋላ በቡርኪና ፋሶ ዋጋዱጉ የፌስፓኮ ፊልም ፌስቲቫል ይከናወናል። እዚህ ፊልም ፌስቲቫል ላይ የክንፈ ባንቡ ፊልም ከመጨረሻዎቹ 20 ፊልሞች መካከል አንዱ ሆኖ ቀርቧል። ፍሬ የተሰኘው የክንፈ ባምቡ ፊልም 1 ሰዓት ከ30 ደቂቃ የሚፈጅ ሲሆን ከአንድ ዓመት በፊት ለእይታ የበቃና የድራማ ይዘት ያለው ተወዳጅ ፊልም ነው። በየ2 ዓመቱ በሚደረገው ይሄ የዋጋዱጉ ፊልም ፌስቲቫል ላይ የክንፈ ብላቴናና ፍሬ የተሰኙ ፊልሞችን ለውድድር ልኮ የነበረ ሲሆን ከሁለቱ ፊልሞች ውስጥ ፍሬ የተሰኘው ፊልም ተቀባይነት አግኝቶ ከምርጥ 20 ፊልሞች ተርታ ሊገባ ችሏል። በመሆኑም ከ41 ቀን በኋላ አሸናፊው በሚታወቀው ፊልም ስነ ስርዓት ላይ ለመካፈል ወደ ስፍራው ያመራል። ክንፈ በዚህ ደስታ መሀል እያለ ነገ ደግሞ ሌላ የደስታ ዜና ይጠብቃል። እንደ ምንጮች ገለጻ ከሆነ ይሄው የደስታ ዜናው የወደፊት የትዳር አካሉ መልካም ይህደግ የተሰኘች እጮኛውን ለቤተሰቦቿ የአግቡኝ ጥያቄ ለማቅረብ ሽማግሌ ይልካል። ስለዚህ የዚህ የፊልም ፌስቲቫሉ ላይ ፊልሙ እጩ ሆኖ ቀርቦለት እንደገና ደግሞ ሌላ የሽማግሌዎቹን ብስራት ዜና ይጠብቃል ሲሉም እነዚሁ ምንጮች ገልጸዋል። በመሆኑም ከ41 ቀን በኋላ በሚሰናዳው ዝግጅት ላይ የፊልሙን ፕሮዲውሰር መልካም ይህደግን እና ራሱን ጨምሮ ወደ ስፍራው ያቀናል ሲሉ እነዚሁ ምንጮች ጨምረው ገልጸዋል። በነገራችን ላይ በዋጋዱጉ ፊልም ፌስቲቫል ላይ ከዚህ በፊት አንጋፋው የፊልም ባለሙያ ኃይሌ ገሪማ ኤዛ በተሰኘው ፊልሙ በ2009 ከ7 ዓመት ፊልም በፊት ትልቁን ሽልማት ያገኘ ሲሆን እንዲሁም ደግሞ በ2007 የዳንኤል ታዬ የምርጥ አጭር ፊልም ሽልማትን ያገኙ ኢትዮጵያውያን ናቸው።
በፈረንጆች አቆጣጠር ነው
ሌላው
ስለዚህ ይሄኛው ደግሞ ቀጣይ ፍሬ የክንፈ ባምቡ ፊልም ደግሞ
ትክክል። ሌላው በፓን አፍሪካ ፊልም ፌስቲቫል ላይ ከ February 9 እስከ 20 በሎስ አንጀለስ በሚከናወነው የፊልም ፌስቲቫል ላይ ሁለት ኢትዮጵያዊ ፊልሞች ለእጩነት ቀርበዋል። የዚህ የፓን አፍሪካ ፊልም ፌስቲቫል ዘንድሮ የ25ኛ ዓመቱን በማስመልከት የብር ኢዮቤልዩ በዓሉን ያከብራል። በመሆኑም ከመቼውም ጊዜ በታላቅ ድምቀት በሚከበረው በዚህ ስነ ስርዓት ላይ የተመረጡ ፊልሞች አሉ። እነዚህ የተመረጡ ፊልሞች ደግሞ የቴዎድሮስ ተሾመ ሶስት ማዕዘን ቁጥር 1 ሲሆን ሶስት ማዕዘን ቁጥር 1 በ25 ዓመት ውስጥ ታይቶ የተወደደ ፊልም በሚል የተመረጠ ሲሆን አሁን ደግሞ በአብዛኛው የኢትዮጵያ ክልሎች እየታየ ጥሩ ተቀባይነት ያገኘው ሶስት ማዕዘን ቁጥር 2ም በዚሁ በፓን አፍሪካ ፊልም ፌስቲቫል ላይ ተመርጧል። ከ February 9 እስከ 20 በሎስ አንጀለስ በሚከናወነው ስነ ስርዓት ላይ ለሽልማት ከቀረቡት ፊልሞች መካከል አንዱ ሆኗል። ከዚህ በተጨማሪ ለእይታ ከበቃ በጣም አጭር ጊዜ የሆነውና ከፍተኛ ተቀባይነት ያገኘው የቤዛ ፊልም እዚሁ በፓን አፍሪካ ፊልም ፌስቲቫል ላይ ተመርጦ እጩ ሆኗል። ቤዛ ፊልም በወጣ በጥቂት ቀናት ውስጥ ለዚህ መብቃቱ ትልቅ ስኬትም አስብሎታል። በመሆኑም የፊልሙ ፕሮዲውሰሮች እዚህ ስነ ስርዓት ላይ ለመገኘት በ February አጋማሽ ላይ ወደ ስፍራው ያቀናሉ። በነገራችን ላይ የዚህ የብላክ ሲኒማ ትልቁ ፌስቲቫል ላይ ትልልቅ አርቲስቶች የሚገኙ ሲሆን ለዚህ ስነ ስርዓት እነ ዴንዘል ዋሽንግተን፣ ዳኒ ግሎቨር፣ ኬቨን ሃርት በስነ ስርዓቱ ላይ የሚገኙና በዓሉን የሚያደምቁ አርቲስቶች ናቸው። እዚህ ስነ ስርዓት ላይ ነው እንግዲህ የቴዎድሮስ ተሾመ ሶስት ማዕዘን ቁጥር 1 ቁጥር 2 እና ከወጣ አጭር ጊዜ የሆነው ጥሩ ተቀባይነት እያገኘ ያለው ቤዛ ፊልም
የብሬ ማለት ነው።
አዎ፣ የብርሃኔ ንጉሴ ቤዛ ፊልም የታጩት ማለት ነው። እነዚህ ሶስት ፊልሞች ናቸው በትልልቅ ስነ ስርዓቶች ላይ የታጩትና ለሽልማት እየተንደረደሩ ያሉት።
በጣም ደስ ይላል። በፌስፓኮ ፍሬ የክንፈ ባምቡ፣ በፓን አፍሪካን ፊልም ፌስቲቫል ደግሞ ሶስት ማዕዘን የቴዲ ተሾመ ፊልሞችና የብሬ ቤዛ።
አዎ።
እንግዲህ መልካም ውጤት እንዲገጥማቸው እንመኛለን ሶስቱም ፊልሞች።
በጣም ጥሩ።
የመጨረሻ አንድ ወሬ ይቀረናል ገና። አንድ ታዋቂ አርቲስት ከሶና ተከሶ ፍርድ ቤት ቀረበ የሚል ነው። ይሄ ከሶና ተከሶ ፍርድ ቤት የቀረበው አርቲስት ማን ነው? የተከሰሰውስ በማን ነው? የከሰሰውስ ማንን ነው? የምናቀርበው ግዛቸው።
በጣም ጥሩ። ይህ አርቲስት መዋቅር ትሬዲንግ ኃላፊነቱ የተወሰነ የግል ማህበርን መስርቶ ስራ አስኪያጅነት ያገለግላል። በይሄ ድርጅት ደግሞ መዋቅር ትሬዲንግ በቢሾፍቱ ከተማ ቀበሌ 05 ውስጥ የሚገኝ ህንፃን የካቲት 26 ቀን 2008 ዓ.ም ጀምሮ ተከራይቶ የሬስቶራንት፣ የሲኒማ ቤትና የመዝናኛ ማዕከል አድርጎ ይሰራ ነበረ። ይህንን ስራም ሲሰራ ለአከራዮች በወር 120 ሺህ ብር ይከፍል ነበር። መዋቅር ትሬዲንግ ይህንን ቤት ከተከራየ በኋላ ግን ቤቱ ላይ ለሬስቶራንትና ለመዝናኛ ቦታ እንዲመች አድርጎ ማስተካከል ይጀምራል። ማደስ፣ መገንባት እና የመሳሰሉትን። ከዚህ በኋላ ወደ ስራ ይገባል። በኋላ ግን ስራው በተለያዩ ምክንያቶች ውጤታማ ሳይሆን ቀርቶ የኪሳራ ሂደት ላይ ይወድቃል። በዚህ ሂደት ላይ ተከራይ መዋቅር ትሬዲንግ የቤት ኪራይ መክፈል አለመቻል ደረጃ ላይ ይደርሳል። አከራይም የቤት ኪራይ እንዲከፍል ይጠይቃል። በዚህ መሀል አለመግባባት ይፈጠራል። አለመግባባታቸው ወደ ሕግ ከማምራቱ በፊት ጉዳዩን በሽምግልና ለመፍታት የመዋቅር ትሬዲንግ ሰዎች ሽማግሌ ይልካሉ ወደ አከራይ። መዋቅር ትሬዲንግ በአርቲስት ታምሩ ብርሃኑ የሚመራ ድርጅት ነው። አከራይም በተላከባቸው ሽማግሌ መሰረት መነጋገርና የሽማግሌዎቹን ቃል መስማት ይጀምራሉ። የሽምግልናቸው ግን ውጤት ሳያፈራ ይቀራል። የተለያዩ ሽማግሌ ሰዎችና ትልልቅ ሰዎች፣ አርቲስቶች ይላካሉ።
ሽምግልናው ሊያግባባቸው ሳይችል ይቀራል። በዚህ መሰረት ባለንብረት ኢንጂነር ኃይለልዑል ተክለማርያም የሽምግልናው ውጤት ፍሬ ሳያፈራ ሲቀር ጉዳያቸውን ወደ ፍርድ ቤት ይዘው ይሄዳሉ። ባለንብረቱም በመዋቅር ትሬዲንግ ላይ የ950 ሺህ ብር ክስ ይከፈለኝ ጥያቄ ያቀርባሉ። የቤት ኪራይ ክስ ተጠራቅሞ ይሄን ያህል አለበትና ሊከፈለኝ ይገባል ብለው ጉዳያቸውን ለምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ያቀርባሉ። ጉዳዩም እዛ መታየት ይጀምራል። መዋቅር ትሬዲንግ በበኩሉ ከሳሽ ላይ ክስ ያቀርባል። የቀረበው ክስ ደግሞ የክሱ ይዘት እንደሚለው ትክክል ነው፣ የኪራይ ዕዳ አለብን። ነገር ግን መዋቅር ትሬዲንግ ቤቱን ከተከራየ በኋላ ያወጣቸው ወጪዎች፣ የገነባቸው ግንባታዎች አሉ። እነዚህ ግንባታዎችን በተመለከተ በሁለታችንም በኩል በአከራይም በተከራይም በኩል ባለሙያዎች ተመርጠው የግንባታው ሂሳብ ሲሰላና ሲተመን ነበር። በመሆኑም የተሰላው ሂሳብ እኔ መዋቅር ትሬዲንግ ከተከሰሰበት ገንዘብ በላይ ነው። ስለዚህም እኛ የተከሰስንበት ገንዘብ እንዳለ ሆኖ ያወጣነው ወጪ ከፍተኛ በመሆኑ ገንዘቡ ተቀንሶ ይሰጠን ሲል ክስ ያቀርባል። ስለዚህ ይህንን ጉዳይ እየተመለከተ ያለው ፍርድ ቤት በተለያዩ ቀጠሮች ጉዳዩን ሲመለከት ነበረ። ለቀጣይ ለማክሰኞ ተለዋጭ ቀጠሮ ሰጥቶ ማክሰኞ